ይሆናል። የዛሬ ትምህርት የሚያስተምሩን መምህራችን መምህር ኢዮብ ይሆናሉ። ለእሳቸው ተናጋሪ አንደበትን ለእኛ ደግሞ አስተዋይ ልቦናን እግዚአብሔር አምላክ በነገሮች ሁሉ ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በአንድ ርዕሰ ጉዳይ ላይ እንማራለን። የምንማርበት የትምህርታችን ርዕስ የሐዲስ ኪዳን ክህነት በሚል ርዕስ ይሆናል። ትምህርት ነው የሚሆነው። እግዚአብሔር በኦሪትም በሐዲስም ስራውን በሶስት ነገሮች ላይ አጽንቷል። አንደኛ በመስዋዕት፣ ሁለተኛ በክህነት፣ ሶስተኛ በመሰዊያ ላይ አጽንቷል። ይህም በመስዋዕት በደም ስርየት ሲሰጥ ቆይቷል። ስርየቱን የሚፈጽሙት ካህናትን በማቆም ተቀብሏል። እነዚህን አገልግሎቶች ደግሞ በመሰዊያ ታቦት ላይ ሲፈጽሙ ኖረዋል። ይህ በኦሪት የነበረ በሐዲስ ኪዳንም የቀጠለ ጉዳይ መሆኑን ኦርቶዶክሳውያን ወጣቶች እንዲያውቁት ነው የዚህ ትምህርት ዓላማ። ኦርቶዶክሳውያን በኦሪት ኃጢአት ነበረ፣ ግልጽ ነው። በሐዲስ ኪዳንም ኃጢአት አለ። ከዚህ ኃጢአት ጋር ተያይዞ በኦሪት ስርየት ነበረ። በሐዲስ ኪዳንም ከኃጢአትና ከበደል ጋር ተያይዞ ይቅርታና ስርየት አለ። በኦሪት የበግ፣ የላም፣ የፍየል መስዋዕት እየተሰዋ ደም እየፈሰሰ እግዚአብሔር በደም አማካኝነት ደም ሳይፈስ ስርየት የለም ስላለ በደሙ መፍሰስ ስርየት ይሰጥ ነበረ። በሐዲስ ኪዳንም ለይቅርታ የሚሆን የአዲስ ኪዳን ደሜ ይህ ነው ብሎ በሐሙስ ምሽት ዓርብ ሊሰቀል የሐዲስ ኪዳኑን የስርየት ደም ሰጥቷል። ልብ በሉ። ኃጢአት ነበረ፣ ኃጢአት አለ። ስርየት ነበረ፣ ስርየት አለ። መስዋዕት ነበረ፣ መስዋዕት አለ። ከዚህ ጋር አብሮ በኦሪት ኑዛዜ ነበረ። ስርየት የሚሰጡት ኑዛዜ ሰምተው ነበረ በኦሪት። በሐዲስ ኪዳንም ይህ ኑዛዜ አለ። ስርየት የሚሰጡት ይቅርታ የሚያደርጉት ኑዛዜ ሰምተው ካልሆነ በምን ተረድተው ስርየት ይሰጣሉ? ኑዛዜም አለ፣ በኋላ እናብራራዋለን።
ዛሬ ግን አተኩረን የምንመለከተው እነዚህ ሁሉ በኦሪት ከነበሩ በሐዲስ ኪዳንና ፍጽምት በሆነች አገልግሎት ከቀጠሉ፣ በኦሪት ካህን ከነበረ በሐዲስ ኪዳን ካህን የማይኖረው ለምንድን ነው ብለን ልባችንን አስፍተን ልንመረምርና ልንጠይቅ ይገባናል። ወገኖቼ አስተውሉ። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ስራውን ጨርሶ ወደ ሰማያት ሲያርግ ቤተ ክርስቲያንን ግን ስራ ውስጥ ከቶ ስራ እንድትሰራ መስርቶ ነው የሄደው። እሱ ሲጨርስ እሷ እንድትቀጥል ነው ያደረገው። ልብ በሉ። ሊቁ ስምዐ ኮነ በአንዲት አስደናቂ መጽሐፋቸው ምን ይላሉ? እግዚአብሔር በሰባተኛው ቀን ከስራው ያረፈው አዳም ስራውን እንዲቀጥለው ነው ብለው ነበረ። እውነት ነው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎቱን ፈጽሞ ወደ ሰማያት ወደ ጥንት ክብሩ ገብቶ በባሕርይ አባቱ በአብ ቀኝ ሲቀመጥ በቤተ ክርስቲያን የክህነት አገልግሎትን ሰጥቶ ነው የሄደው። ቤተ ክርስቲያንን እንዲሁ አልተዋትም። ለድህነት የሚያበቃውን ስራ ጭምር ስልጣንም ኃላፊነትም ተልእኮም ሰጥቶ ነው የተመለሰው። Father ታድሮስ ማላቲ የሚባል አንድ የግብፅ የመጻሕፍት መተርጉም እንዲህ ይላል። የክህነት አገልግሎት ቋሚ መስዋዕቱም ፍጹምና የማይደገም ሆነ ይልና የክህነት አገልግሎቱ በአንዲት ሐዋርያዊት ቤተ ክርስቲያን የሚፈጸም ነው ይልና መስዋዕቱም ልዩና የተወደደ መስዋዕት ሆኖ ቀርቧል ይላል። ሲያጠቃልል ቤተ ክርስቲያን ክህነቱንም መስዋዕቱንም በፍቅር ተቀብለዋለች ይላል። ክርስቶስ ሲሄድ ቤተ ክርስቲያንን ስራ እንድትሰራ ስራ ሰጥቷት ነው የሄደው። ለዚህ ነው ጌታ በወንጌል ታስታውሱ ከሆነ በመጨረሻ ከሐዋርያት ሲለይ ሂዱና አሕዛብን ሁሉ እያስተማራችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው አለና እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አላቸው። እየሰማችሁ ነው። ስራ ሰጣቸው። ከእናንተ ጋር ነኝ ዓለም እስኪፈጸም አለና ቃል ኪዳን ደግሞ ገባላቸው። ከሰጣቸው ተልእኮ ከሰጣቸው ስልጣን ማስተማር፣ ማጥመቅ፣ ምስጢራተ ቤተ ክርስቲያንን መፈጸም አንዱ አገልግሎት አድርጎ ሰጥቷቸዋል። ይህን የሚፈጽሙበት ስልጣን ደግሞ አድሏቸዋል። ልክ ሊያርግ ሲል ታስታውሱ ከሆነ የእግዚአብሔር ቃል እንዲህ ነው የሚለው፣ ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደ ላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው ይላል። አያችሁ፣ ጌታችን ወደ ጥንት ክብሩ ሲሄድ ለማጥመቅ፣ ለማስተማር፣ ምስጢራተ ቤተ ክርስቲያንን ለመፈጸም የሰጣቸው ስልጣን እፍ ብሎ መንፈስ ቅዱስን ተቀበሉ አላቸው። ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው ይላል። ይህ ምንድን ነው? ይህማ ስልጣነ ክህነት ነው። ኃጢአትን ይቅር የማለትና የመያዝ ስልጣን የሰጣቸው። ቤተ ክርስቲያንን እንዲሁ አልተዋትም ያልኳችሁ ለዚህ ነው። የሚያጠምቁ ካህናትን፣ የሚያስተምሩ መምህራንን፣ የሚተረጉሙ መተርጉማንን፣ የሚናዘዙ የሚፈቱ ካህናትን ለቤተ ክርስቲያን ስልጣን ሰጥቶ ነው የሄደው ክርስቶስ። ይህንን በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ታገኙታላችሁ። ይህንን የጌታችንን ስጦታ የተለያዩ ሊቃውንት ክርስቶስ የክህነትን ስልጣን ለሐዋርያትና ለተተኪዎቻቸው እንደሰጠ በግልጽ አስተምረዋል። እነሱን አንድ ሁለት ሶስት ነጥቦችን ላንሳላችሁ። ቅዱስ ዮሐንስ አፈወርቅ ምን ይላል? አብ ፍርድን ለወልድ እንደሰጠ እነሆ አሁን ደግሞ ወልድ ፍርድን ለካህናት ሰጠ ብሎ ተርጉሞታል። እንዲያውም ምን ይላል? በምድር ያደረጉትን በላይ በሰማይ ያጸድቀዋል፣ በምድር የወሰኑትን በላይ በሰማይ ያጸናዋል ያለው ለዚህ ነው። ኃጢአታቸውን ይቅር ብትሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ያለውን ቃል ነው የተረጎመው ቅዱስ ዮሐንስ አፈወርቅ። ምን ማለት ነው? ስልጣነ ክህነት እሱ ተልኮ መጥቶ እንደፈጸመ እሱ ደግሞ ሲሄድ እስከ ዓለም ፍጻሜ ድረስ ተልእኮ ሰጥቶን የላካቸው። Saint Cyprian ወይም ቅዱስ ቆጵሪያኖስ ደግሞ እንዲህ ይላል። ኃጢአትን ይቅር የማለት ስልጣን የተሰጠው ለሐዋርያትና ለሐዋርያት ለመሰረቷት ቅድስት ቤተ ክርስቲያን ነው ይልና እነርሱም የተላኩት ከእግዚአብሔር ነው፣ ይህንንም ስልጣን ለጳጳሳትና ለተተኪዎቻቸው አስተላለፉት ይላል። ወገኖቼ ይህ እውነተኛ የቤተ ክርስቲያን ሐቅና ትምህርት መሆኑን እንዲህ ተርጉመው ነው ያስተማሩ። ጠርጠሉስ የተባለ ቱርቱሊያን ደግሞ ይህንን ቃል ምን ብሎ ይተረጉመዋል? አንድ ሰው ክፉ የኃጢአት ሐሳብ እየተመላለሰበት ቢቸገር ለራሱ ይጸልይ ይላል። የሐሳብ የሐሌው ኃጢአት እየጠቀጠቀውና እየቀጠቀጠው ቢቸገር ለራሱ ይጸልይ ይልና ኃጢአት የሰራ ከሆነ ግን የአባቶቻችን የስርየት ጸሎት ያስፈልገዋል፣ የአባቶች ጸሎት ይገባዋል ብሎ አስተምሯል። ኃጢአታቸውን ይቅር ብትሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል የሚለውን ነው የሚያመለክተው። ይህንን ለማሳያና ለመደምደሚያ ሁሉም አባቶች ይህንን ከስልጣነ ክህነት አንጻር እንደተረጎሙት እንድታውቁት አውግስጢኖስ ሊቁ የተረጎመውን ላንብብላችሁ። ጌታችን ኢየሱስ ክርስቶስ አልዓዛርን ከሞት አስነሳው። በዙሪያው ያሉ ሐዋርያት ደግሞ መግነዙን ፈቱለት። ሕይወትን የሚሰጥ መግነዝን መፍታት አቅቶት ይመስላችኋልን? መግነዝን በመፍታት ሐዋርያቱ ኃጢአትን ይቅር እንዲሉና እንዲፈቱ ጌታ ለእነርሱና ለተተኪዎቻቸው የሰጠውን ስልጣን ማሳየቱ ነው ይልና ይጠቁማል። ይህ ለሐዲስ ኪዳን ቤተ ክርስቲያን የተሰጠ የክህነት ጸጋ ነው፣ ኃጢአትን ይቅር የማለትና የመያዝ። ለዚህ ነው ክህነት ከንግስና እንኳን የምትበልጥ መሆኗን ሊቃውንተ ቤተ ክርስቲያን ሳትቱ ነገስታት የማያስሩትን እናስራለን፣ ነገስታት የማይፈቱትን እንፈታለን ነው ያሉት ካህናት አባቶቻችን። አይፈቱ የነበረውን የሚፈቱት ኃጢአትን ነው። አስሩ የነበሩት የሚያስሩት በኃጢአት ምክንያት ነው። ነገስታት ይህንን እንዴት አድርገው ይችሉታል? ካህናት ግን ተገብቷቸዋል። የበደልንም እስራት ያስሩ ዘንድ የበደልንም እስራት ይፈቱ ዘንድ ለካህናት ስልጣንን ሰጣቸው የሚለው መጽሐፈ ቅዳሴያችን ይህንን ነው። ልብ በሉ። እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ያለው በዚህ ምስጢራትን በሚፈጽሙ የካህናት ስልጣን አማካኝነት ነው። በዚህ በአሜሪካን ሀገር የሚኖሩ ፕሮቴስታንቶች ወደ አንድ ጥሩ ጭብጥና ጥያቄ መጥተዋል። አንድ ሁለት መጽሐፍ ሳነብ ያገኘሁትን ነው የምነግራቸው። ምን ማለት ጀምረዋል? የጥንቷ ቤተ ክርስቲያን ምስጢራት የቤተ ክርስቲያን ነበሯት። ቁርባን ትቆርብ ነበር፣ ጥምቀት ታጠምቅ ነበር። ይህ ዛሬዋ ቸርቻችን ቁርባንም የላትም። ጥምቀቷም ከጌታ ጋር መተባበር ብላ እውነተኛ ልጅነትን የማታስገኝ ሆናለች። አንደኛ ምስጢራት የቤተ ክርስቲያን ነበራት፣ እኛ ግን የለን። ሁለተኛ የጥንቷ ቤተ ክርስቲያን ካህናትና ጳጳሳት ነበሯት። ዛሬ በእኛ ዘንድ ግን ካህናትና ጳጳሳት የሉንም። ሁለተኛ። ሶስተኛው መስዋዕቱ የሚሰዋበት፣ ምስጢራቱ የሚፈጸሙበት፣ አምልኮት የሚቀርብበት ቅዳሴ ስርዓት አምልኮ ሊተርጂ ነበራት የቀድሞዋ ቤተ ክርስቲያን። በእኛ ውስጥ ግን ይህ የጠፋ ጌጥ ሆኗል። በእኛ ውስጥ ግን እብደትና ዝላይ ተንሰራፍቷል። እናም በእርግጠኝነት ከእውነተኛዋ ቤተ ክርስቲያን ስተናል ብለው 8,000 የሚደርሱ ፕሮቴስታንቶች ኦርቶዶክሳዊነትን ፍለጋ ጉዞ ጀምረው በኦርቶዶክስ ቤተ ክርስቲያን ገብተው አሁን አዲስ ጩኸት ጀምረዋል። The Rebirth of Orthodoxy፣ የኦርቶዶክሳዊነት ዳግም ልደት ማበብ አለበት የሚል ጩኸት ጮኸዋል። ምን ሲያረጉ? ወደ ልባቸው ሲመለሱ። ምን ሲያረጉ? የጥንቶቹን አባቶች ሲያነቡ። እንደውም አንድ ፕሮፌሰር ቶማስ ኦዴን የሚባል የፕሮቴስታንት church አስተማሪ አለ እዛ አሜሪካን ሀገር። እሱ ነው ይህን መጽሐፍ የጻፈው The Rebirth of Orthodoxy የሚለው። አንድ አይሁዳዊ መምህር አገኘኝና ይላል፣ አንተ ግን እውነተኛ ሃይማኖተኛ መሆን ትፈልጋለህ አለኝ አለ። አዎን እፈልጋለሁ አልኩት አለ። እንግዲያውስ የጥንቶቹን አባቶች ትምህርት እስካላነበብክ ድረስ እውነተኛዋን ቤተ ክርስቲያን አታገኛትም አለኝ አለ። ከዛም እኔ በሙሉ ኃይሌና በሙሉ ጉልበቴ የቀደሙ አባቶቻችንን ትምህርትና ትርጓሜዎች ማጥናት ጀመርኩ አለ። የነ ጄሮምን አነበብኩ አለ። የነ አትናቴስን የቅዱስ አትናቴዎስን መጽሐፍ አነበብኩ አለ። የብዙዎቹን ተመለከትኩና ከእውነት እንደሳትኩ ተረዳው ይላል። ለዚህ ነው The Rebirth of Orthodoxy የሚል መጽሐፍ የጻፈው፣ ትልቅ መጽሐፍ። እውነትን የሚፈልጉ በእውነት እውነትን ያገኛሉ። ከመጽሐፍ ቅዱስ እየሸሹ ባልባሌ መገለጦችና በራሳቸው ስሜቶች የሚዘሉ ሰዎች ግን ከእውነተኛው ቃልና ከእውነተኛዋ ትምህርት ይርቃሉ። በምልክቶችና በድንቆች ተስበው ይወድቃሉ። ይህንን የዛሬውን የምንማረውን እውነት ግን ተመልከቱት። ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጥ ለሐዲስ ኪዳን የሰጠውን ክህነት ሽረውታል። እስካሁን የጠቀስኩላችሁን እንደ መግቢያ እዩትና ምንድን ነው ግን እኛ በሐዲስ ኪዳን ይህ የሐዲስ ኪዳኑ ክህነት ጸንቷል ብለን የምንሞግትበት እውነተኛ ምክንያታችን ምንድን ነው? አንደኛ፣ እግዚአብሔር ትንቢት ሳያናግር ምሳሌ ሳይመስል እንዲሁ ያደረገው ነገር የለም። በሙሴ ሕግና በነቢያት በመዝሙራትም ስለ እኔ ተጽፏል እንዳለ ጌታችን ያልተጻፈ ነገር የለም። ከተጻፉ ነጥቦች አንዱ ክህነት ነው። በትንቢት ከተጻፉ በምሳሌ ከተገለጡ አንዱ ክህነት ነው። ትንቢቱን ላስቀድም። ከኔ ጋር ናችሁ? ከቃሉ ጋር ናችሁ? እየገባችሁ ነው? ድምፄ ይሰማችኋል? መጨረሻ ይሰማችኋል? ይሰማል? ካልተሰማ ንገሩኝ ወይ ወደፊት ነው። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 18 እስከ 19 እንዲህ ይላል። አሕዛብንና ልሳናትን ሁሉ የምሰበስብበት ጊዜ ይደርሳል። ልብ በሉ። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 18 እስከ 19 አሕዛብንና ልሳናትን ሁሉ የምሰበስብበት ጊዜ ይደርሳል፣ እነርሱም ይመጣሉ፣ ክብሬንም ያያሉ። ካህናትና ሌዋውያን እንዲሆኑ ከእነርሱ እወስዳለሁ ይላል እግዚአብሔር ይላል። ልብ ብላችሁ ስሙ። አሕዛብንና ልሳናትን ሁሉ የምሰበስብበት ጊዜ ይመጣል ይደርሳል አለ። እነሱም ይመጣሉ ክብሬንም ያያሉ ይላል። ሕዝብ ከተባሉት አይሁድ ይልቅ አሕዛብ እና የተለዩ የነበሩትን ሕዝቦች ወደ እሱ የሰበሰባቸው በብሉይ ኪዳን ነው በሐዲስ ኪዳን ነው? በብሉይ ኪዳን ነው በሐዲስ ኪዳን ነው? በሐዲስ ኪዳን ነው አይደል? ዘር ያለየበት፣ ቋንቋ ያልተለየበት፣ አይሁዳዊ ወይም የግሪክ ሰው ያልተባለበት፣ የተገረዘ ወይም ያልተገረዘ ያልተባለበት፣ አሕዛብ የቀረቡበት፣ እነርሱም ልሳናትን ሁሉ ከነገድም ከቋንቋም ከወገንም ሁሉ ዋጅቶ አንድ ያደረገበት በብሉይ ኪዳን ነው በሐዲስ ኪዳን ነው? ልክ ነው። በሐዲስ ኪዳን ነው አይደል? በሐዲስ ኪዳን አሕዛብን ልሳናትን ሁሉ ሰበስባለሁ እነርሱም ወደ እኔ ይመጣሉ ይደርሳሉ ካለ በኋላ ከእነሱም ምንና ምንን አደርጋለሁ? አልሰማችሁትም? ሌዋውያንና ማንን? ካህናትን አደርጋለሁ። መቼ?
መቼ? ኧረ በሞቴ በአዲስ ኪዳን። ግልጽ እኮ የእግዚአብሔር ቃል ያለው። ታዲያ ይህንን ቃል እንዴት ብለን ልንተረጉመው ነው? ምን ማለት ነው? በሐዲስ ኪዳን ዘር የማይቆጠርበት፣ ነገድ የማይለይበት፣ ልሳናት የማይከፈሉበት፣ ይልቁንም አንድ የሚሆኑበት የሐዲስ ኪዳን ክህነት ለአሕዛብም ጭምር ይሰጣል ነው የሚለው። ታዲያ ይህንንም ቃል ምሳሌው ሳይፈጸም ትንቢቱ ሳይደርስ እንዲሁ ሊቀርላችሁ ኖሯል። ለዚህ እኮ ነው ይህቺ ቤተ ክርስቲያን ከየትኛውም ልሳን ሲመጣ ካህናት አድርጋ ሾማ የምታከብረው ይህን የትንቢት ቃል እየፈጸመች እኮ ነው። ካህናትን አደርጋለሁ ይላል። ሌላ ቃል ላንብብላችሁ። ከእኔ ጋር ናችሁ? ሌላ ቃል ላንብብላችሁ። ከዚህ ጋር የተያዘ ይህንን የሚመስል የሚያጠናክርልንን ኃይለ ቃል ላንብብላችሁ። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 11 ላይ እንዲህ ይላል፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል። ልብ በሉ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል ይልና በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ ይላል። በየስፍራው ለስሙ ዕጣን መታጠን፣ በየስፍራው ለስሙ ቁርባን መቅረብ፣ በአሕዛብ ዘንድ ስሙ ታላቅ ሆኖ በቅዳሴ መጠራት የጀመረው በብሉይ ኪዳን ነው በሐዲስ ኪዳን ነው? ገብቷችኋል? በኦሪት እኮ እግዚአብሔር ይመለክ የነበረው በአይሁድ ዘንድ ብቻ ነበር። እውነት አስብ። በዚህ ተራራ ለእግዚአብሔር የማትሰግዱበት ጊዜ ይመጣል ብሎ ጌታችን ከሰማርያቷ ሴት ጋር በዮሐንስ ወንጌል ምዕራፍ 4 ላይ የተነጋገሩት ይህንን ነው። እግዚአብሔር በመንፈስ የሚሰግዱለትን ይሰበስባል እያለን የተናገረው። ልብ በሉ። ከፀሐይ መውጫ እስከ መጥለቂያዋ የመንግስቱን ወንጌል የሰበከው ዘር የማይከፈልበት ድንበር የማይወሰንበት ሲልካቸው ታስታውሳላችሁ። በኢየሩሳሌም በሰማርያ አይደል እንዴ? ከዚያም ውጪ እንዲያስተምሩ እኮ ነው የላካቸው። ምን ማለት ነው? ከፀሐይ መውጫ እስከ መጥለቂያዋ የመንግስቱን ወንጌል ላከው። ከዛስ ከፀሐይ መውጫ እስከ መጥለቂያዋ እስከ መግቢያዋ ድረስ ስሙ ታላቅ ሆና፣ ስሜ ታላቅ ይሆናል ማለት ምን ማለት ነው? አሁን ያልኳችሁ ሊቅ ቆጵሪያኖስ Saint Cyprian ሲተረጎመው በቅዳሴ የሚያከብሩት፣ በመስዋዕት የሚያመልኩት፣ በዕጣን የሚገዙለት የአሕዛብ አብያተ ክርስቲያናት ይኖራሉ ይላል። ልብ በሉ ወገኖች፣ አስተውሉ። አንዳንድ በጣም ደፋሮች አሉ፣ መጽሐፍ ቅዱስን ያላነበቡ፣ የአባቶችን ትምህርት ያላዙ፣ በድፍረት ከምላሳቸው የሚያወጡት ቃል ፍጹም ከእግዚአብሔር ቃል የተጣሉ። አንድ ልጅ ለአንድ ጉዳይ ከፍቼ አይ ነበረ። ቁርባን የሚባል ነገር የለም፣ በሐዲስ ኪዳን ቁርባን መባሉ ቀርቷል፣ የጌታ እራት ብቻ ነው የሚባለው እያለ ይጮህላቸዋል። አንድ ቀንም እኮ መጽሐፍ ቅዱስ እኮ አንብቦ የሚያውቅ ሰው የማይመስለኝ እኛ ቤት የነበረ ዘማሪ ነኝ ባይ ነው። ልብ በሉ። ከፀሐይ መውጫ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል ካለ በኋላ በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። መቼ ነው ንጹሕ ቁርባን የሚያቀርቡት? መቼ ነው? መቼ ነው? ግልጽ ነው። ከፀሐይ መውጫ እስከ መጥለቂያዋ የተላከው በአዲስ ኪዳን ነው። ግልጽ ነው። በአሕዛብ ዘንድ ታላቅ የሚሆነው በአዲስ ኪዳን ነው። ግልጽ ነው። በየስፍራው ሁሉ ለስሙ ዕጣን ያጠን ነው፣ በስሙ ቁርባን ያቀረብ ነው በአዲስ ኪዳን ነው። ይቀጥልና ምን ይላል? ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር ይላል። ይህንን ቁርባን የሚያቀርቡ ይህንን ዕጣን የሚሰዉ ካህናትም አሉ። በአዲስ ኪዳን ነው ይሄ የሆነው። በኦሪትማ በየስፍራው ማን ዕጣን ያጥናል? ለጣዖት ሲያጥኑ ኖሩ እንጂ አሕዛብ። አሁን ግን ለስሙ ተገዝተው ዕጣን ማጠን፣ ንጹሕ ቁርባን ማቅረብ ጀመሩ። ቁርባን የላቸውም፣ ንጹሕ ቁርባን።
ንጹሕ ዕጣን አያቀርቡም፣ የላቸውም። ከየት ያምጡት? እውነተኛ የአምልኮ ቤት መሆኗን የምታውቁት በአዲስ ኪዳን ጌታ የተከላት ይቺ ቤተ ክርስቲያን መሆኗን ነው የምትለዩት። ሶስተኛና የመጨረሻ መደምደሚያ፣ እነዚህን ሁሉ እንድታሰላስሏቸው እንድታጠቃልሏቸው ነው የምነግራችሁ። ትንቢት ነው አሁን የምነግራችሁ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 19 እንዲህ ይላል፣ በዚያ ቀን በግብፅ ምድር መካከል ለእግዚአብሔር መሠዊያ በዳርቻውም ለእግዚአብሔር አምድ ይሆናል ይላል። ሶስት ነገር ነው እያሳየኋችሁ ያለሁት። ደግሞ አለው ቃሉ። በዚያ ቀን በግብፅ ምድር መካከል ለእግዚአብሔር መሠዊያ በዳርቻዋም ለእግዚአብሔር አምድ ይሆናል ይላል። በመጀመሪያ ምን አሳየኋችሁ? ምን አሳየኋችሁ? አይ መቆጣቴ ነው ዛሬ። ከርሜ ከርሜ ነው የመጣው። ምን አሳየኋችሁ? በመጀመሪያው የትንቢት መልእክት ማለት ነው። አንድ ሰው ሲል ሰምቻለሁ። በሉት በሞቴ። የመጀመሪያው ጥቅስ ምንን የሚያመለክት ነው ያነበብኩላችሁ? አዎ፣ ግን ምንን የሚመለከት ነው? ካህናትን አይደል እንዴ? ልድገመው። አሕዛብንና ልሳናትን ሁሉ የምሰበስብበት ጊዜ ይደርሳል፣ እነርሱም ይመጣሉ ክብሬንም ያያሉ ካለ በኋላ ካህናትና ሌዋውያንን አይደል ያለው? ከእነርሱ ወስዳለሁ። ምንን የሚመለከት? ሁለተኛው ጥቅስ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል አለና በየስፍራው ለስሜ ያጥናሉ ካለ በኋላ ምን ቁርባን በምን በምንድን ነው ያልኳችሁ? በክህነት በመስዋዕትና በመሰዊያ አላልኳችሁ? የሶስተኛውን ደግሞ ደግሜ ላንብብላችሁ። ምን ይላል? በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻዎቿም ለእግዚአብሔር አምድ ይሆናል ይላል። ምን መሰዊያ? እየሰማችሁ ነው። መሰዊያ በግብፅ መካከል የሚሆነው በብሉይ ኪዳን ነው በአዲስ ኪዳን ነው? ግብፅማ በኦሪቱ ምን አምላኪ ነበረች? ጣዖት አምላኪ ነበረች። በሐዲስ ኪዳን ግን በቅዱስ ማርቆስ ስብከት በወንጌላዊው ግብፅ አስደናቂ ክርስትና ለመለመባት፣ በረሃው ሁሉ በደጋግ ቅዱሳን ተሞላባት። ስለዚህ እዩ መሰዊያ። አሁን በአዲስ ኪዳን መሰዊያ አለን የለንም? አለን የለንም? አለን የለንም? ይኸው ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ላይ ያለውን አልሰማችሁ? መሰዊያ አለን እኮ ነው የሚለው። ምን መሰዊያ አላቸው እነሱ? እኛ እኮ መሰዊያ አለን ለምን እንደሆነ ታውቃላችሁ? እውነተኛ ቁርባን ስላለን እውነተኛ መሰዊያ አለን። ይሄ መሰዊያችን ታቦተ ምስዋችን ነው። ይሄው የምንሰዋበት ታቦት እኮ ነው። በረድኤት የእግዚአብሔር ድምፅ በደመና አምድ በታቦቱ ላይ የተገለጠ ያነጋገራቸው ነበረ። በብሉይ ኪዳን በኦሪት፣ በሐዲስ ኪዳን በመሰዊያው ላይ ስግው ቃል ኢየሱስ ክርስቶስ ስጋው እየተፈተተ ደሙ እየተቀዳበት ይኸው እንድንበታለን። ያኔም በታቦቱ በድምፅ እና በደመና አምድ ይገለጥ ነበር። በሐዲስ ኪዳን የመሰዊያ ታቦታችን ነው ክርስቲያኖች። ስለዚህ በክህነት በመስዋዕትና በመሰዊያ የአዲስ ኪዳንን መስርቷል ያልኳችሁ ለዚህ ነው። ስለዚህ በአዲስ ኪዳን ካህናትን እግዚአብሔር ሰጥቷል አልሰጠም? ይኸው ካህናትና ሌዋውያንን እወስዳለሁ። ስለዚህ በአዲስ ኪዳን ንጹሕ ቁርባን አለ የለም? ይኸው። ስለዚህ በአዲስ ኪዳን መሰዊያ አለን የለንም? አለ። ያለ እውቀት የሆኑ ጉንጭ አልፋ ክርክሮችንና ይሄ ዝም ብሎ ጩኸቶችን ችላ በሏቸው። እውነተኛ የቤተ ክርስቲያን ትምህርት ጥልቁ እውነት እዚች ቤተ ክርስቲያን ውስጥ ነው ያለው። አንደኛ ትንቢቱን አሳየኋችሁ። ገብቷችኋል? ግልጽ ነው። ገብቷችኋል? ሁለተኛ ምሳሌ፣ አንዱን ምሳሌ ብቻ ላቅርብ። እርግጥ በርካታ ምሳሌያት አሉ።
እኔ አንዱን ምሳሌ ብቻ ላንሳላችሁ። ይኸውላችሁ በኦሪት ሶስት የክህነት እርከኖች ነበሩ። በኦሪት ሶስት የክህነት እርከኖች ነበሩ። አንደኛ ከፍተኛው የክህነት እርከን፣ ሁለተኛ መካከለኛው የክህነት እርከን፣ ሶስተኛ አጠቃላይ የክህነት እርከን ይባል ነበረ። እነዚህ ሶስት የክህነት እርከኖች በሁለት ይከፍሏቸዋል ሊቃውንት። አንደኛው አገልግሎታዊ የሆነ ክህነት ministerial priesthood ይሉታል። ለአገልግሎት የሆነ ክህነት። ሁለተኛው ደግሞ universal priesthood ይሉታል። አጠቃላይ የሕዝቡ ሁሉ የሆነ ክህነት ብለው በሁለት ይከፍሉታል። አንደኛ አገልግሎታዊ ከሆነው ክህነት ሁለቱ ናቸው። የትኛው? ከፍተኛው እርከንና መካከለኛው እርከን በኦሪት ነበረ። ከፍተኛው እርከን የማን ነው ካላችሁኝ የሊቀ ካህናቱ የአሮን ክህነት ነበረ። እደግመዋለሁ። ከፍተኛው አገልግሎታዊው ክህነት የአሮን ክህነት ነበረ። አንድ። ሁለተኛ መካከለኛው የክህነት እርከን ደግሞ ምንድን ነው ካላችሁ የመካከለኛው የክህነት እርከን ደግሞ ለአሮን ልጆች የተሰጠና የተተወ ነበረ። መካከለኛው ለአሮን ልጆች እነማን ነበሩ? ናዳብ፣ አቢሁ፣ ኤሌዘር እና ኢታማር የሚባሉ አብረውት በክህነት የሚያገለግሉ ነበሩ። ኦሪት ዘጸአት ምዕራፍ 28 ቁጥር 21 ላይ ታገኛላችሁ። ከፍተኛው እርከን ለአሮን፣ መካከለኛው እርከን ለአሮን ልጆች። እነዚህ ሁለቱ የክህነት አገልግሎትን የሚፈጽሙ፣ መስዋዕት የሚሰዉ፣ ስብ የሚያጤሱ፣ ደም የሚያፈሱ፣ በበጉ ላይ እጃቸውን የሚጭኑ ሊቃነ ካህናቱ ደግሞ ሌሎች አገልግሎት ላይ የሚሰማሩ ነበሩ። እነዚህ ምን ይባላሉ? ክህነታዊ አገልግሎት የሚፈጽሙ ካህናት ናቸው። Ministerial priesthood የሚሏቸው ናቸው። ሁለተኞቹ ደግሞ አጠቃላይ የሕዝቡ ሁሉ የሆነው ክህነት ነው። Universal priesthood የሚለው ይሄ ለማን የሚሰጥ ነው? ለእስራኤል ዘስጋ፣ የእግዚአብሔር እስራኤል ይላቸዋል መጽሐፍ ቅዱስ። ለሁሉም የሚሰጥ ነው። እነዚህ ልብ በሉ፣ መስዋዕት አይሰውም ማለት ደም አያፈሱም፣ ስብ አያጤሱም፣ የዕጣን መስዋዕት አያቀርቡም፣ ወደ ቅድስተ ቅዱሳን አይገቡም። ግን ምን ያደርጋሉ? በወይፈን ፈንታ የምስጋናን ፍሬ እያቀረቡ የምስጋናን መስዋዕት ለእግዚአብሔር ይሰዋሉ። እየሰማችሁኝ ነው? የክህነት አገልግሎት አይደለም፣ አጠቃላይ የሕዝቡ አገልግሎት ነው። ልብ በሉ። ሶስቱን ከአዲስ ኪዳን ክህነት አኳያ እንፈትሻቸው። ከፍተኛው እርከን በአዲስ ኪዳን ሊቀ ካህናት ለተባለው ለጌታችን ለኢየሱስ ክርስቶስ የተተወ ነው። እየሰማችሁኝ ነው? ምልአተ ኃጢአትንም ጥንተ አብሶንም በገዛ ሥጋው መቆረስ በደሙ መፍሰስ ራሱ ሊቀ ካህናት ሆኖ ራሱ መስዋዕት ሆኖ ራሱ ደግሞ የባሕርይ አምላክ ነውና መስዋዕቱን ተቀብሎ ስርየተ ኃጢአት የሰጠ ብቸኛ ሊቀ ካህናት ኢየሱስ ክርስቶስ ሆነ። አንደኛ። ሶስተኛው ጋር እንሂድ። አጠቃላዩ የሕዝቡ የእግዚአብሔር እስራኤል የተባሉት የአጠቃላይ ሕዝቡ ደግሞ ለአጠቃላይ ክርስቲያኖች ደግሞ ተሰጠ። ለዚህ ነው ቅዱስ ጳውሎስ የከንፈሮችን ፍሬ በእርሱ እናቀርብለት አለና ሁላችንም የምናመሰግነው ምስጋና፣ ሁላችንም የምንጸልየው ጸሎት፣ ሁላችንም የምናቀርበው ስብሐት፣ ሁላችንም የምንቆመው ማህሌት፣ ሁላችንም የምንሰራው በጎ ትሩፋት እንደ መስዋዕት ሆኖ የከንፈር ፍሬ ምስጋና ሆኖ መስዋዕት ሰዊዎች ነን። ለዚህ እኮ ነው ካህናት የምንባለው እኛ። Universal ነው ግን አጠቃላይ የሕዝቡ ክህነት ነው ግን እኛ ጋር ያለው። እየሰማችሁኝ ነው? አገልግሎታዊው ክህነት ግን አይደለም። አንዳንዶች ሁላችንም የሁላችሁ ቅዱስ ጴጥሮስ ታስታውሱ ከሆነ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 5 እስከ 9 ላይ የንጉሥ ካህናት የሚል ቃል ስለጠቀሰ ሁላችንም ካህናት ነን ወደ ማለት የተገፉ ምስኪኖች አሉ። ይሄንን ቃል የጠቀሰው ቅድም ከሰጧችሁ ጥቅስ ነው። ይኸውላችሁ አሮንም እያለ ይኸውላችሁ ቅድም ያልኳችሁ የአሮን ልጆችም እያሉ ሕዝቡን ምን ይላቸዋል መሰላችሁ? የንጉሥ ካህናት ይላቸዋል። የንጉሥ ካህናት ስላላቸው የአሮን አገልግሎት እና የልጆቹ አገልግሎት የነ ኢታማር፣ የነ ኤሌዘር፣ የነ ናዳብ፣ የነ አቢሁ አገልግሎት ግን አልተተወም ነበር። በዚህ ዘመን ግን የንጉሥ ካህናት ሲባል ሰሙላችሁና ካህናት አያስፈልግም ወደሚል መደምደም ያደረሱላችሁ። ስህተታቸውን አያችሁ? ገብቷችኋል ያልኳችሁ አሁን ግልጽ ነው፣ ግልጽ ነው። አዎ ይኸውላችሁ በኦሪቱ የንጉሥ ካህናት ያላቸው እስራኤል መስዋዕት በመሰዋት ዕጣን በማጠን አልነበረም። የከንፈራቸውን ፍሬ እያቀረቡ ምስጋና እያቀረቡ በወይፈን ፋንታ ለአንተ የምስጋናን መስዋዕት እንሰዋለን ስላሉ ይሄንን ነው ካህናት ብሎ የጠቀሳቸው። ይሄንን ሲላቸው ግን ካህናት ሲባሉ ግን የአሮን የክህነት አገልግሎት የናዳብ፣ የአቢሁ፣ የኢታማር፣ የኤሌዘር፣ የአሮን ልጆች የክህነት አገልግሎት ግን አልተሻረም። ግልጽ ነው፣ ግልጽ ነው አይደል? አሁን ለምንድን ነው እኛ ሁላችን ካህናት ነን ካህን አያስፈልግም የሚሉት? ይሄ ቃል ስላልገባቸው ነው። እዚህ ነጥብ ላይ ወሳኝ ነገር አስተውሉ። ምን ይላል? ይኸውላችሁ ከፍተኛው እርከን ለክርስቶስ ተሰጠ። የመጨረሻው እርከን ዩኒቨርሳሉ ለማን ተሰጠ? ለእኛ ተሰጠ። በወይፈን ፋንታ የከንፈሮችን ፍሬ ስለምንሰዋ የምስጋና መስዋዕትን ስለምናቀርብ የንጉሥ ካህናት እስራኤል ዘነፍስ የእግዚአብሔር እስራኤል እንባላለን እኛ። አንድ የቀረ ግን ክፍት ቦታ አለ። እሱ ምንድን ነው? መካከለኛው ነው። እየገባችሁ ነው? ታዲያ የላይኛው ካለ የታችኛው ካለ መካከለኛው በአዲስ ኪዳን ታዲያ የት ሄደ? ሊኖር ይገባል አይገባም? ይገባል አይገባም? ይሄው ላንብብላችሁ። ይሄ ይገባል። ይሄ የትኛው ነው ካላችሁኝ በሁለት ጥቅስ ብቻ ላስረዳችሁ። በርካታ ጥቅሶችን ማንሳት እችላለሁ። ሰዓቴ ስለሄደ 5 ደቂቃ ሌሎች ነጥቦችን ለማንሳት ይጠቅመኛል። ወይ ቀስ ብዬ ተናግሬ ያለው ማለት ነው። ገና መግቢያው ላይ ሆኜ ሰዓቱ አለቀ። ቀጨኔ ሰዓት ማነስ ጀምሯል። እሺ፣ ወይ ቀስ ብዬ ይሆናል። ሁለት ጥቅሶችን ሐዋርያት ሥራ ምዕራፍ 28 ቁጥር 20 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት አይደለም የሚለው፣ ለመንጋውና ለራሳችሁ ምን በሉ ተጠንቀቁ። ደግሜ ላንብቦ አይደል? መንፈስ ቅዱስ እናንተን ጳጳሳት አድርጎ ምን ላለ አያቸው። በሹመት ምን የሚሆኑ አሉ ማለት ነው። ክህነት የሚሰጣቸው ጳጳስ የሚሆኑ አሉ። በሹመት የመንጋው እረኛ የሚሆኑ ምን አሉ? ካህናት አሉ። ሁሉም ተሿሚ አይሆንማ። እየሰማችሁኝ ነው? ለአጠቃላዩ የሚሆነው ለሹመኞቹ የሚሆን አይደለም። ይህንን አንድ የእግዚአብሔር ቃል ተመልከቱ። ሁለተኛውን ላንብብላችሁ። ጢሞቴዎስ ምዕራፍ 3 ላይ ኤጲስቆጶስ እንዲሆን ወይም ሊሆን ይገባዋል፣ እንዲህ ሊሆን ይገባዋል ይልና የማይነቀፍ ልከኛ ራሱን የሚገዛ እያለ ኤጲስቆጶስ ሊሆን የሚገባውን ይዘረዝርላቸዋል። ነቀፌታ የሌለበት ራሱን የሚገዛ ልከኛ፣ ጨዋ፣ የማይሰክር እያለ ይዘረዝረዋል። ይሄ ለኤጲስቆጶስ ሊሆን ለሚገባ ሰው የሚነገር ቃል ነው። ማን ናቸው እነሱ? ካህናት ናቸው። ጳጳስ፣ ኤጲስቆጶስ፣ ዲያቆን ይልና ይዘረዝርላቸዋል። እነዚህ የትኞቹ ናቸው ካላችሁ ወይ መካከለኞቹ ናቸው። እየሰማችሁኝ ነው? እየሰማችሁኝ ነው? ምሳሌዎቹን የውላችሁ እውነተኛውን ከማምጣቱ በፊት በምሳሌው ሲያለማምደን የቆየው ብዙ ምሳሌዎች አሉ። እነሱን ልተውና አንድ ሁለት ሶስት ነገሮችን ተናግሬ ላብቅ። ይኸውላችሁ መጽሐፍ ቅዱስ ላይ በግልጽ የተቀመጡ ቃላትን ላሳያችሁ። የመጀመሪያው የያዕቆብ መልእክት ምዕራፍ 5 ላይ የያዕቆብ መልእክት ምዕራፍ 5 ላይ እንዲህ ይላል፣ ደስ ያለው ማንም ቢኖር እርሱ ያመስግን ይላል አይደል? ደስ ያለው ማንም ቢኖር እርሱ ምን ይበል? ያመስግን ይልና የታመመ ማንም ቢኖር ምን ይበል ይላል? እስኪ የሚነግረኝ ያነበበው ይሄንን የመጽሐፍ ቅዱስ ክፍል፣ የታመመ ማንም ቢኖር ግን ምን ይበል ይላል? የቤተ ክርስቲያንን ቀሳውስት ምን ይበል? ይጥራ፣ ይጥራ። ይኸውላችሁ እኛ እኮ አልተጠቀምንበትም። ከፋርማሲ በፊት ፋርማሲ አለች። እውነት ሐሰት? ከዶክተሮች በላይ ሐኪሞች አሉን የሉንም? ቁስልህን ለዶክተሩ እንደምታሳይ ቁስልህን ለካህኑ ግለጥለት የሚለው ዮሐንስ አፈወርቅ እኮ ለዚህ ነው። ሐኪም አለ። ምስጢረ ቀንዲል የሚባል አለ፣ ለሕሙማን ተጸልዮ የሚቀቡት። ብዙዎቻችን ግን ተጠቃሚ አይደለንም ከዚህ ከእግዚአብሔር ረድኤትና በረከት። ሁላችንም ፓናዶልና ፓራሲታሞላችን ላይ ነው። የመጀመሪያው የክርስቲያን ስራ ግን የቤተ ክርስቲያንን ማን ይጥራ? ማን ይጥራ? ካህናትን ቀሳውስትን ይጥራ። Presbyters ይላል እንግሊዝኛው። ይሄን መመራመር ከፈለጋችሁ ዲያቆን ያረጋል ጥሩ አድርጎ ጽፎታል። ይሄ መድሎተ መመራመር ለምትፈልጉ፣ እንደው ገት ያላችሁ፣ ሰውን ለማዳን የምትፈልጉ ባካችሁ አንብቡ። Presbyters የሚለውን ለምን መሰላችሁ ይሄን የምጠቅስላችሁ? አሁን ጊዜ ስለሌለኝ ሽማግሌዎች ብለው ተርጉመውታል ፕሮቴስታንቶቹ። እየሰማችሁኝ ነው? ሁሉንም እውነት ቀስ ብሎ ሴጣን እያደበዘዘው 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 እንክርዳድ እየዘራበት ነው የሄደው። ለዚህ ነው ኦርቶዶክሳውያን ብጥር አድርገን ማጥራት ያለብን ጉዳዮቹን። ቀሳውስትን ነው የሚለው። ይሄ በቤተ ክርስቲያን ታሪክ የታወቀ ዝም ብሎ ሽማግሌ ማለት አይደለም። እነሱ ያ እንዲሆን ስለሚፈልጉ ይኸውላችሁ ቁርባኑን ተራ እራት አድርገውታል። ጥምቀቱን ተራ ከጌታ ሞት ጋር መተባበሪያ እንጂ በአዲስ ልደት ዳግመኛ መወለድ አላደረጉት። ክህነቱ የለም ብለዋል። መሰዊያውን ክፉ ስም ሰጥተውታል። ፍጹም ከቤተ ክርስቲያን ርቀዋል። የአምልኮ ጌጥ የሆነውን ስርዓተ ቅዳሴ አባረዋል። መቅደስ አያስፈልግም ብለዋል። ታዲያ ምን ቀረ? በኢየሱስ ክርስቶስ ስም ወይም በእውነተኛው ቤተ ክርስቲያን ስም የመጣ fake የሆኑ ነገሮች ሰርተው አስቀምጠዋል። ዋናው ጭብጡ ኢየሱስ ክርስቶስ ጋር ማድረስ አይደለም። ወደ ሉሲፈር አቋራጭ መንገድ የክርስትናውን ማዕከል ደግሞ መበተን፣ የክርስትናውን አቅም እዚህም ሱቅ እዚያም ሱቅ እዚያም ሱቅ በመክፈት ምን ማድረግ፣ መበተንና ማዳከም ነው የሉሲፈር ዓላማ። ወደ ቃሉ ልመለስ። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ቀሳውስት ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ቅድም በመግቢያዬ ላይ ኃጢአታቸውን ይቅር ብትሏቸው ይቀርላቸዋል፣ ብትይዙባቸው ይያዝባቸዋል ያላቸው ለማን ነው ተብሏል? እነሱን ነው የሚጠራቸው። አሁን ጥራቸው። ከዛስ ሕመምህን ከደዌ ማራቅ ብቻ አይደለም፣ ምናልባት ኃጢአት እንኳን ቢኖርብህ ምን ታገኛለህ? ስርየተ ኃጢአት ይሰጥሃል ይላል። ማን ይሄን የሚያደርገው? ዝም ብሎ ሽማግሌ ስርየተ ኃጢአት ይሰጣል እንዴ? ካህኑ ነው ስልጣን ስርየተ ኃጢአት የሚሰጠው ካህኑ። እንደው ምን ይላል ዝቅ ይልና አንዳንዶች ግራ ይገባቸዋል ይሄ ቃል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ ይላል። እንዴ እርስ በርሳችሁ እኮ ተናዘዙ ነው ያለው። መጀመሪያ ኑዛዜን አይቀበሉም። እችን ቃል ያነቡና እርስ በርሳችሁ እኮ ተናዘዙ ይላል ይላል። እየሰማችሁ ነው። ኑዛዜ መኖሩን ካመኑልን እሰየው፣ እንኳን ምንድን ነው ማርያም ታምጣሽ ብለን የምንነግራችሁ ነገር አለ። እየገባችሁ ነው የምናገረው። ይቅርታ አይገባችሁም ብዬ ሳይሆን ደጋግሜ ማስያዝ ስለፈለግኩ ነው። እርስ በርሳችሁ ተናዘዙ ማለት ካህኑ ምንድን ነው? ሰው ነው። ተናዛዡስ ምንድን ነው? በቀጥታ ለጌታ አትበሉ። እርስ በርሳችሁ እናንተው ሰዎች አይደላችሁ? እናንተው ጨርሱት፣ ተናዘዙ ነው። እስኪ እንደውም አውግስጢኖስ የተባለ ሊቅ ሲተረጎመ ምን ይላል? ሆስፒታል ሄደህ ልትመረመር እርስ በርሳችሁ ተመራመሩ፣ ወይም ደግሞ ትምህርት ቤት ሄደህ መምህሩና አንተ ቁጭ ብላችሁ እርስ በርሳችሁ ተማማሩ ቢባል አንተ ልትማረው የሄድክ መምህሩ ልታስተምረው ነው ወይ ይላል። እርስ በርሳችሁ ተማማሩ ማለት አስተማሪው የታወቀ ነው። ማን ነው እሱ? መምህሩ። እግዚአብሔር ይስጥሽ። እንደው በእውነት አኮራችሁኝ ሴቶች በእውነት። መምህሩና ተማሪው ቁጭ ካሉ አንድ ሰው መጥቶ እርስ በርሳችሁ ተማማሩ ካለ ተማሪው ሊያስተምረው ነው መምህሩ። ይህ እኮ የታወቀ ነው። መምህር እንደሚያስተምር ተማሪ እንደሚማር የታወቀ አይደል እንዴ? ስርየት የሚሰጠው ካህኑ። ይኸውላችሁ የታመመ ማንም ቢኖር ይጥራ አለና እርስ በርሳችሁ ተፈዋወሱ ቢባል ታማሚው ለካህኑ ሊጸልይ ነው? ኧረ እንደዚህ አይደለም ነገሩ። የእኛ ሊቃውንት ደግሞ መጽሐፈ ቅዳሴያችን ይህን ቃል አንስቶ ሲራቀቅ ምን ይላል? ካህን ለካህን ነው እንጂ የሚናዘዘው ይላል። እርስ በርሳችሁ የሚለው ካህን ከካህን ጋር ማለቱ ነው። እየሰማችሁ ነው እንጂ ለምዕመን እንዴት ይሆናል? ለሌላው ነገር ይቆየን። 2 ሰዓት ሆኗል። ሌላ ጊዜ እንቀጥለዋለን። ግን ትንሽ እርግጥ ብዙ ገብቷችኋል። አንድ ሲነገራችሁ 10 እንደምታባዙት ተስፋ አደርጋለሁ። እውነት 10 ግን ትንሽ ገብቷችኋል። ትንሽ ገብቷችኋል። ትንሽ አስተያየት እንድታደርጉልኝ እኮ ነው። ይቆየን። 2 ሰዓት ስላለ ከዚህ በላይ እናንተም እኔን መቆየት ግፍ ነው የሚሆነው። እግዚአብሔር ይስጥልኝ። አሜን።
ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር የከበረና የተመሰገነ ይሁን። የከበረና የተመሰገነ ይሁን። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። በእድሜ በጸጋ ይጠብቅልን። በመንግስተ ሰማያት የመምህራን ዋጋ ይስጥልን።